ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከወደ ምዕራብ ሸዋ ዞን ዳኖ ወረዳ አርቢ ጉልፋን አሁን የደረሰ መረጃ አለ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከአሸባሪው ኦነግ ሸኔ ቡድን ጋር በማበር የኦሮሚያ ልዩ ኃይል አባላት በአማራ ሚሊሾችና ታጣቂዎች ላይ እርምጃ እየወሰዱ ነው። የካቲት 11 ቀን 2014 ዓ.ም ከንጋቱ 11 እና 12 ሰዓት ጀምሮም እጅግ በተደራጀ መልኩ የቡድን መሳሪያን ጭምር በመጠቀም በአርቢ ጉልፋ ቀበሌ የሚኖሩ አማራዎች ላይ፣ ታጣቂዎች ላይ ከባድ የሚባል መጠነ ሰፊ የሚባል ተኩስ ከፍተዋል። በዚህ የተነሳ ደግሞ በርካታ ህጻናትና አቅመ ደካሞችም እየተጎዱ ነው። ቤቶች እየተቃጠሉ መሆናቸውን የሚያሳይ መረጃ ነው። የቡድን መሳሪያ ሁሉ እየተጠቀሙ ነው። ወደ ጫካ እየገባ ያለ በጣም በርካታ የሚሆን ህዝብ እንዳለ እየተነገረ ነው። እንግዲህ በሶስትና በአራት አቅጣጫ ተደራጅቶ የገባው ይህ የኦሮሚያ የልዩ ኃይል አባላት የተስተካከለ አመለካከትና እይታ ባለመያዝ የአማራ ታጣቂዎችን ወይም ደግሞ ሚሊሾችን ትጥቅ ለማስፈታት አልሞ በተለያየ ቀናት ሙከራ ሲያደርግ መሰንበቱን ለማወቅ ተችሏል። አሁንም በሶስት በአራት አቅጣጫ ገብቷል የተባለው ኃይል በአንድ በኩል ወደ 100 የሚሆን፣ በምዕራብ በኩል ወደ 100 የሚሆን ኃይል ገብቷል። በምስራቅ በኩል ወደ 30፣ በሌላ በኩል ደግሞ 20ም 40ም የሆነ እየገባ መሆኑን ተገልጿል። በጫካ ውስጥም የገባ ኃይል እንዳለን እየተነገረ ያለው የቡድን መሳሪያውንም ክላሹንም ሁሉንም እየተጠቀሙ ነው የሚገኙት። እየተመቱ የወደቁ ሰዎች እንዳሉም በአይናችን ተመልክተናል ይላሉ። ሮጠው በከፍተኛ ትግል ሮጠው ያመለጡ ሰዎች ናቸው። በቀጥታ ከአማራ ሚዲያ ማዕከል ጋር ቆይታ የሚያደርጉ ይሆናል። አሁንም እንድትከታተሉን በአክብሮት እንጠይቃለን። አባዩ ዘውዱ አብራችሁ ቆያለሁ።
አዎ፣ አሁን አየር ላይ እየተካሄደ ነው ያለ፣ ድርጊቱ ተጀምሯል። ያው በሂደት ላይ ነው ያለ፣ አላለቀም። የኦሮሚያ ልዩ ኃይል ራሱ በአካል ቆሞ ነው ጭፍጨፋውን እያደረገ ያለ። ህጻናትንም አዛውንቶችንም መጥቶብናል። እንስሳትንም አውድሟል። እንስሳትንም አላለፈም። መጀመሪያ ሲጀምሩ ንጹሐንን አንነካም፣ ጫካ ላይ የተደበቀ ፋኖ የሚባል ሽፍታ አለ ብለው እሱን ነበረ እናወጣለን ብለው ጭፍጨፋ የጀመሩት። አሁን ግን እዛ ላይ ምንም እንደሌለ እርግጠኛ ሲሆኑ ወይም የሚወጣ አካል ሲያጡ ንጹሐን ላይ ዝም ብሎ ያገኙትን እርምጃ ወስደዋል። የሰው ህይወት አልፏል። አሁን ምን ያክል ሞተ፣ ምን ያክል አለ ቆስለኛ ነው የሚለውን ነገር ዳታውን በስርዓት አልሰበሰብንም፣ እኛም አልቻልንም። የራሳችን ህይወት ብቻ መከላከል ቦታ ይዘን ነው ያለ ነው። ወደኋላ ሸሽተናል እና ያለው ሂደት ይህንን ይመስላል። ፊት ለፊት የሚመራው ይሄ ከሀረርጌ ክፍለ ሀገር ተፈናቅሎ በ1996 መጥቶ ያሰፈራቸው ነበሩ። እነሱ ናቸው የጀመሩት መጀመሪያውንም ድርጊቱን። እኛ ከሸኔ ቡድን ጋር ስንዋጋ ሸኔን ተቀላቅለው መጥቶ ሲወጉን ቆይተዋል። ብዙ የጅምላ መቃብሮችን ስንቀብር ቆይተናል። መከራ ስናይ ቆይተን በሬዎቻችን እየሸጥን ገበሬንን በገበሬ አቅም ጥይት እየገዛን ሸኔን ስንከላከል ቆይተን ነበረ። ሆኖ ግን አሁን የኦሮሚያ ልዩ ኃይል እንዴት እነሱ አሸንፈው ይቀራሉ በሚል መጥቶ ራሱ የቡድን መሳሪያዎች ናቸው በብዛት የሚጠቀሙባቸው እና ይህንን ይመስላል ያለው ሁኔታ። በጣም ያሳዝናል። መንግስት እንደ መንግስት ቅድሚያ ስራው የመጀመሪያው ስራው የዜጎችን ሰላም ማስጠበቅ ነበር። ሆኖም ግን እኛ ራሳችን ይህንን ያክል ስንጋፈጥ ቆይተን መንግስት አለሁ አላለንም። ተስፋ አስቆራጭ ድርጊቶችን እየተመለከትን ነው። ሌላም ምለው ነገር የለኝም። በእውነት ድርጊቱ አሳዝኖናል። እንኳን በዚህ ሰዓት እንዴት እንስሳ እንኳን እንዴት እንደዚህ ይደረጋል? እንስሳቶችን እንኳን እንዴት ሳያልፉ ይህንን ሁሉ ያደርጋሉ? እና አዝኛለሁ።
አርቢ ጉልፋ ቀበሌ ላይ ነው ይሄ የሚሆነው፣ በዳኖ ወረዳ።
አርቢ ጉልፋ፣ አዎ፣ ዳኖ ወረዳ ምዕራብ ሸዋ ነው። ዳኖ ወረዳ አርቢ ጉልፋ ቀበሌ ይባላል። እና እኛ ይህንን ሁሉ መከራ እያሳለፍን ነው። ባካችሁ የሚመለከተው አካል ይመልከተው፣ ይየው ነው በቃ መታችሁ ይዩን ነው። መምጣት ያልቻለ ደግሞ ዘግቡልን። እንግዲህ እንጂ እኛ አቤት።
ትጥቅ ለማስፈታት ነው ትጥቅ እናስፈታለን ብለው ነው ወይስ ምንድን ነው የፈለጉት?
ምንም አጀማመራቸው ይሄ አይደለም። በቃ ፋኖ የሚባል ቡድን እዛ ገብቶ ሲሰለጥን ቆይቷል። ሰው ላይም እርምጃ ወስዷል ነው የሚሉት። ፈጠራ ነው እንግዲህ ፈጥረው እየሰጡን ነው አጀንዳ። እኛ ምንም የምናሰለጥነው የምንሰለጥነው ነገር የለንም። ሰርቶ ያለ መብላት የምናውቀው የለንም። በእርግጥ በዚህ አመት ብዙ ወንድሞቻችን ሲገሉብን እንግዲህ አልሆነም በሚል ሰዎች ራሳቸውን ለመከላከል የራሳቸው መጠበቂያ ገዝተው የተሸከሙት መሳሪያ አለ። ሆኖም እኛ ሰላም አድርጉልንና ይህንን መሳሪያ ወስዳችሁ ከዝኑት፣ እኛ የምንፈልገው ሰላማችን ነው፣ ሲጥልብን ነው የተሸከምነው ብለን መጀመሪያም አሳውቀን አለ ጸጥታ ዘርፉ። ሆኖም ግን አለሁ እያለ እየተከታተለ ቆይቶ የእኛን ደካማ ጎን ለማጥናት እንጂ ሌላ የጠቀመን ያገኘነው ነገር የለም። መጨረሻ ላይ ያደረገው ይህንን ነው እና ቄሮ የሚባል ቡድን ፊት ለፊት እየመራ ከኋላ ደግሞ ልዩ ኃይሉ ቡድን መሳሪያዎችን እየተጠቀመ ንብረት እያወደመ ህይወት እያጠፋ ነው ያለው። ይህንን ይመስላል። አሁን አላለቀም። ይህንን ማውራህ እኔ ለራሴ የተለየ ቦታ ላይ ሆኜ ነው እንጂ አስቸጋሪ ሁኔታ ነው ያለ። ይህንን ይመስላል።
የካቲት 11 ቀን 2014 ዓ.ም ከጠዋቱ 2 ሰዓት 2 ሰዓት ተኩል ጀምሮ ነው።
ቀደም ይላል፣ ቀደም ይላል። 11 ሰዓት ነው የገቡት። 11 ሰዓት ነው እንደገቡ መረጃው አለና የጀመሩት 12 ሰዓት ላይ ነው።
ንጋቱ 12 ሰዓት ላይ ጀመሩት።
አዎ፣ ንጋቱ 12 ሰዓት ላይ ጀምሮ ይኸው እስካሁን ድረስ።
የተወሰኑ ቤቶች መርጠው ነው።
አቤት?
የተወሰኑ ቤቶችን ወይም ሰዎችን መርጠው ነው እንደሚያደርጉት ወይስ እንዴት ነው አካሄዱ?
No, ዘር ማጥፋት፣ ዘር ማጥፋት መላው አማራ ነው። እዛ አካባቢ ስብጥር አይደለም አቀማመጣችን፣ geographical ኡ ዝም ብሎ አማራ ብቻ ነው የተቀመጠበት። የሆነ ትልቅ የመኪና መስመር አለ። ከዛ በላይ ነው እነሱ ያሉት። ያው እነሱ አስቀድመው ጉዳዩን ስላወቁ ወጥተዋል። ጎረቤቶቻችን አብረውን ይኖሩ የነበር ብዙ ደስታና መከራ ያሳለፍነው ወጥተው ሄደዋል። ቤታቸውን ለቀው ሄደዋል። እኛ ደግሞ just ኢትዮጵያዊ ነን፣ ወዴትም አንሄድም፣ ይኸው ቤታችን ነው ብለን ተቀምጠናል። አንተ ንጹህ ስትሆን የሚያስፈራህ ነገር የለም። ያም ብለን ተቀምጠን ነበረ። መጨረሻ ላይ ራሱ መንግስት እንግዲህ ይህንን ዘመቻ አድርጎ ያስጨፈጨፈ ነው። ይህንን ይመስላል አባ።
አሁን ጥቃቱ ምን ያህል ሰው እንደተጎዳ ምንም መረጃ የላችሁም? ቢያንስ ሲወድቅ ወይም ሲመታ ያያችሁት አካል የለም? ፋኖ ያሉትስ አርሶ አደሩ ነው እንደዛ እያሉ ስያሜ እየሰጡ ለማጥቃት የመጡት ወይስ እንዴት ነው ነገሩ? እንቅስቃሴ አለ?
አዎ፣ እንዴት መሰለህ እንግዲህ ይሄ ገበሬ ድሮ የሚያውቁት በሞዴልነቱ ሲሸለም ነው፣ ሲዘከር ነው፣ ሲከበር ነው የሚያውቁት። አሁን ግን ይሄ የሸኔ ቡድን የሚባል ነገር መጥቶ ጥቃት እኛ ላይ መውሰድ ሲጀምር ብዙ ወንድሞቻችን ስናጣ፣ አይ ይሄ ነገር እኮ ነገም እኛ ላይ ነው፣ ስለዚህ ራሳችን እንከላከል፣ መሳሪያ እንግዛ ብለን ገዝተን የተሸከምነው መሳሪያ እንጂ ሌላ ነገር አይደለም። ይህንን ትጥቅ ለማስፈታት ብዙ ጊዜ ተደጋጋሚ ሙከራ አድርገዋል። ትጥቁን መፍታት የፈለጉትም እኛ ራሳችን መከላከል ስንችል ብቁ ስንሆንባቸው ሸኔ ቡድን ገብቶ እኛ ላይ የፈለገው ማድረግ አልችል ሲል ያን ጊዜ ትጥቅ ማውረድ ፈለጉ። ሆኖም ግን አልቻሉም። እኛም ማውረድም አልፈለግንም እና ሸኔ ላይ እኛም እርምጃ እየወሰድን ቆይታ ለመነጋገር እኛ ላይ መጥቶ ጥቃት ለመውሰድ ሲፈልግ እያስቀረን እዛ ላይ ግንባር ላይ እየመታን አስቀርተናል። መንግስት ግን ዞሮ የእነሱን አስከሬን በፓትሮል እየመጣ እያነሳ እየወሰደ ይቀብራል። የእኛ ግን ከርቀት የተመቱብን ልጆች እንኳን አስከሬናቸው ሳይቀበር ጅብ በልቷቸው የቀሩም አሉ። የቻልነውንም እያነሳን ቀብረናል። ሆኖም ግን ግንባር ላይ ተመተው ለሞቱ የሸኔ አባላት እነዚህ በፌዴራል የፈረጁትን እኛ ግንባር ላይ ገለን መሸለም ሲቻል ምንድነው ያደረጉን? እንዴት እንደዚህ ትገላላችሁ እየተባለን ገዳዩ ገሌ ነው እየተባለ በምናውቀው በማናውቀው indirectly እየመጡ ወንድሞቻችን እየወሰዱ እስር ቤት ናቸው። አሁን እስር ቤት ነው አጉረዋቸው ያሉ የእኛን ወንድሞች።
ምን ያህል ሰው ታስሯል የምታውቋቸው?
እና የታሰረ ከኖኖ ቀበሌ አጎራባች ቀበሌ ወረዳ ላይ ወስደው ያሰሯቸው 17 ወንድሞቻችን ታስረዋል። ከኛ ላይ ደግሞ 5 አሉ የታሰሩ። አሁን እንደዚህ ግንባር ላይ ሰው ገላቸዋል ተብሎ የታሰሩ ይሄን ያክል ናቸው።
አጠቃላይ 22 የሚሆኑ ሰው ታስሮ ይገኛል። አሁን የአማራ ሚሊሾች ናቸው ወይስ?
የአማራ ሚሊሾች ናቸው። የአማራ ወንድሞቻችን ሚሊሾች ናቸው። አብረው ከኛ ጋር ራሳቸውን ስለተከላከሉ ብቻ እንጂ አማራ በመሆናቸው ብቻ ነው ድርጊት እየተደረገ ያለው። በነገራችን ላይ እኛ ሌላ ነገር አይደለም፣ ባለን ላይ ይጨመረን፣ ይህንን ይደረግልን ድጋፍ ምናምን አላልንም። በህይወት እንኑር ነው። እነሱ ደግሞ በህይወት አትኑሩ ነው። እኛ በህይወት ለመኖር ራሳችን መኖር አለብን። በቃ አትንኩን እንጂ ሌላ ጥያቄ የለንም። አሁንም አትንኩን፣ ይህንን ጥብቅ አድርጋችሁ አስተላልፉልን። በህይወት መኖር እንፈልጋለን።
አሁን አብረው ነው የሚሰሩት ማለት ነው። አብረው ነው የሚሰሩት ማለታችሁ ነው። እነዚህ አካላት እየተናበቡ አብረው ነው የሚሰሩ ማለት ነው።
አሁን በስርዓት እየተናበቡ አብረው እየሰሩ ነው። በስርዓት ተናበው ነው ዛሬ ይፋ ሆኖ በአይናችን እያየናቸው ፊት ለፊት ላይ የምናውቃቸው የአካባቢ ቄሮ የሚባሉ ቡድኖች እየመሩ ከኋላ ኦሮሚያ ልዩ ኃይል ተሰልፎ የቡድን መሳሪያዎችን ተጠቅሞ እያወደመ ይገኛል።
እንዳለ ቤቱን ሰው ያለበትን ቤት ነው የሚመቱት ማለት ነው በቡድን መሳሪያ።
ህጻናትን ገሎብናል። አዎ፣ ሲጀምሩ ባዶ ቦታ ዝም የሌለበት ክፍት የመንግስት ቦታ አለ እና እዛ ላይ ነው የጀመሩት። ባዶ ቦታውን መምታት ጀመሩ። ከዛ በኋላ ቀስ እያሉ ሲሄዱ ቤቶች ሲያገኙ ቤቶች ላይ እርምጃ ወሰዱ፣ ቀጥታ ማለት ነው።
ቤቱን እያቃጠሉ ነው
ስለዚህ ያጀማመሩ ሁኔታ ነው ባዶ። አዎ
እያቃጠሉ ነው። ቤቱንም ሰውንም እዛው ጨምረው እየመቱ ነው። አሁን በተጨባጭ የተመታ የሞተ ሰው ማየት ተችሏል ማለት ነው። የጉዳቱ መጠን እንዴት ሊሆን ይችላል?
አዎ፣ እዛው ከቤተሰብ ሲመታ የሚተርፋለና ሮጦ የሚያመልጣለና እገሌ እንደዚህ ሆኗል፣ ወንድሜ እንደዚህ ሆናለች፣ እንትና እዛ ወድቋል፣ እንደዚህ የሚለውን ነገር ሙሉ እያየን ነው። ከርቀት ቤቶች ሲመቱና ቡድኑ በኃይለኛው ጭፍጨፋ ህዝቦች ላይ ጭፍጨፋ እያደረገ እንደሆነ እኛም እያየን ነው። ከርቀት ሆነን ማን ነው ማን ነው የሚለውን መለየት ባንችልም እንደዛ ሆኗል። እስካሁን በአካል የምናውቃቸው አንድ ወንድማችን የተመታም አለ። እስካሁን አልተነሳም፣ እንደወደቀ ነው። ይሄን ይመስላል ወንድም።
በአጠቃላይ ምን መልእክት ታስተላልፋላችሁ? እስኪ አሁን አጠቃላይ ሂደቱ ወደ የት እየሄደ ነው? ምንድን ነው እየተፈለገ ያለው ነገር? እውነት እንደተባለው መሳሪያ ብቻ ነው ወይስ አካባቢው ያለውን ማህበረሰብ ማጥፋት፣ ማጎሳቆልና ማፈናቀል ነው የተፈለገው?
በቃ እንግዲህ እኔ ትልቁ መልእክቴ ለሀገር ሕዝብ የማስተላልፈው እንኖር አንኖር አንድ ጉዳይ ነው። ታሪክ ሰርቶ ማለፍ ደግሞ ይሄ አንድ የዜግነት ግዴታችን ነው። እንግዲህ እኔ መጀመሪያ የምለው መንግስት ስራውን ኃላፊነቱን ይወጣ። ይሄ ጥሪዬ ነው። ይሄ የማይሆን ከሆነ ደግሞ እኛ ራሳችን መከላከል፣ ታጥቆ እኛን ለማጥቃት የመጣን ቡድን መከላከል ወንጀል አይደለም እና በህይወት እንኑርነታችን ሊያረጋግጥልን ይገባል። ትልቁ ጥያቄያችን ይሄ ነው። እዛ በተረፈ ደግሞ ይህንን ያክል የሰው ልጅ በሀገሩ በቦታው በተወለደበት፣ እኔ ለምሳሌ የተወለድኩት እዚሁ ሀገር ነው። ኦሮምኛ ነው የተማርኩት፣ በኦሮምኛ ነው የጨረስኩት፣ ኦሮምኛ ነው የምናገረው። ከእናት አባቶቼ አማርኛ ለምጃለሁ፣ አወራበታለሁ። ስለዚህ እኔ በተወለድኩበት ቦታ ወዴትም ሂድ ወዴትም ልቀቅ ቢለኝ መልቀቅ አይደለም ፍንክች ማለት አልፈልግም። ስለዚህ በተወለድንበት ቦታ አንበሳቆል፣ ወዴትም አንሄድም፣ የምናውቀውም የለንም። ባውቀውም አማራ ክልል የእናት አባቶች ሀገር ቢሆንም ወዴትም መሄድ አልችልም። ምክንያቱም ኢትዮጵያዊ ነኝ። Just ይሄ ክልል ተቆራርጦ ምናምን የሚባለውን ነገር ውስጤ ስለማያምንበትም ስለማልቀበለውም መንግስት ማነው ፈጣሪ የፈጠረልን ሰፊ ምድር ላይ የመኖር ህልውና እንዲረጋገጥልኝ እፈልጋለሁ። ህዝቡ ጥያቄው ይሄ ነው። ስለደወልክልን በጣም አመሰግናለሁ። ሮሯችን ስለሰማን በጣም አመሰግናለሁ። እባክህ መንግስት ድረስልን፣ ድረስልን፣ ድረስልን ነው ማለት የሚፈልግ።
በጣም እናመሰግናለን። እንግዲህ እግዚአብሔር ከእናንተ ጋር ይሁን። አይዟችሁ።
አሜን አሜን። እኔም አመሰግናለሁ።